አሰላሙ አለይኩም ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁ? ዛሬም ሌላ መሰናዶ ይዘንላችሁ መጥተናል። የምድራችን ወርቃማውን ትውልድ እያስኮመኮምናችሁ ነው። ክፍል 8 ላይ ተገኝተናል። የክፍል 8ቱ እንግዳችን ደግሞ ሱማመት ኢብን ዑሳል ይባላል። ንጉስና ታዋቂ ባለሀብት ነበረ። የሱማመትን ታሪክ እናስደምጣችኋለን። ለተስቢህ ካፌ አዲስ ከሆናችሁ subscribe ማድረግና የደውሏን ምልክት መጫን አትርሱ። የምንሰራቸው ስራዎች ፈጥነው ይደርሷችኋል። እንዲሁም ዝግጅታችንን ከወደዳችሁ like ና share ማድረጋችሁንም አትዘንጉ። ሱማመት ኢብን ኡሳል እንደሚከተለው ይቀርባል። አብረን እንቆይ። ሱማመት ኢብን ኡሳል ረዲየላሁ አንሁ በቁረይሾች ላይ የኢኮኖሚ ማዕቀብ የጣለ እውቅ ሰሓባ። በ6ኛው ዓመተ ሂጅራ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የዳዕዋ አድማሳቸውን ለማስፋት ወሰኑ። እናም ለ8 የተለያዩ ንጉሳንና ገዢዎች ወደ ኢስላም ጥሪ የሚያደርግ ደብዳቤ አጽፈው ይልካሉ። ይሄ ደብዳቤ ከደረሳቸው ሰዎች መካከል ሱማመት አንዱ ነበር። ሱማመት ከአረብ ንጉሳንና መሪዎች መካከል አንዱ ነበር። የበኒ ሐኒፋ ጎሳ አለቃና እጅግ ይፈራና ይከበር የነበረው የየማማ ንጉሳዊ ቤተሰብ አባል ነበር። ሱማመት የነቢዩን ሰለላሁ ዐለይሂ ወሰለም ደብዳቤ ያስተናገደው በንቀት ነበር። አዎንታዊ ምላሽ መስጠት ይቅርና ጥሪውን ለማድመጥ እንኳን ፈቃደኛ አልሆነም። ይባስ ብሎም ነቢዩን ሰለላሁ ዐለይሂ ወሰለም ለመግደል ወሰነ። ለዚህ ወንጀል ድርጊት ራሱን በማዘጋጀት ላይ እንዳለ አንድ አስተዋይ አጎቱ ከድርጊቱ እንዲቆጠብ አደረገው። ሱማመት ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ከመተናኮል ቢቆጠብም ባልደረቦቻቸውን ግን ከማሰቃየት አላረፈም። ያሳድዳቸው ጀመር። ብዙዎችን ዘግናኝ በሆነ ሁኔታ ገደላቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲገደል አዘዙ። ይህንኑ ለባልደረቦቻቸው አወጁ። ብዙም ሳይቆይ ሱማመት ኡምራ ለማድረግ ወደ መካ ቀና። ካዕባ እንዲጎበኝ ለጣዖታቱም ሊያርድ። ሱማመት ወደ መካ በጉዞ ላይ ያለ መዲና አቅራቢያ ሲደርስ ድንገት ያላሰበው ነገር ገጠመው። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች የመዲናን ቀበሌ አካባቢ ያስሳሉ፣ ጠላት ወደ መዲና ሰርጎ እንዳይገባ በመስጋታቸው። ሱማመትንም በዚሁ አጋጣሚ ያገኙታል። ማንነቱን ግን አላወቁም ነበር። በምርኮኝነት ይዘውት ወደ መዲና ሄዱ። በመስጂዱ ውስጥ ምርኮኞች ከሚታሰሩበት ቦታ እንዲያርፍ አደረጉት። ነቢዩ ሰለላሁ ዐለይሂ ወሰለም ከቤታቸው ወጥተው ወደ መስጂድ ሊገቡ ሲሉ ሱማመትን ታስሮ ያዩታል። በምርኮኝነት ያሰራችሁትን ሰው ማንነት አውቃችኋል? አሉ ባልደረቦቻቸውን። የአላህ መልእክተኛ ሆይ አላወቅንም የሚል ምላሽ ሰጧቸው። ይሄ ሱማመት ኢብን ዑሳል አልሐነፊ ነው፣ ተንከባከቡት የሚል ትዕዛዝ አስተላለፉ። ከዚያም ወደ ቤታቸው በመመለስ ቤት ውስጥ የተገኘውን ምግብ ለሱማመት ኢብን ኡሳል ውሰዱለት ብለው ያዘዙ። ግመላቸው ጠዋትና ማታ እየታለበች እንዲሰጠውም አዘዙ። ይህ ሁሉ የሚሆነው ነቢዩ ሰለላሁ ዐለይሂ ወሰለም እርሱን ፊት ለፊት ከማግኘታቸው በፊት ነበር። ከዚያም መልእክተኛው ሰለላሁ ዐለይሂ ወሰለም አገኙት። ወደ ኢስላም ጥሪ ሊያደርጉለት ነው። በምን ሁኔታ ላይ ነው አሁን ያለኸው ሲሉ ጠየቁት። በመልካም ሁኔታ ላይ ነው የምገኘው። ከገደልከኝም ደመኛህ ነኝና አግደለኝ፣ በነፃ ከለቀከኝም ውለታህን መላሽ ለሆነ ሰው ውለታ ዋልክ ማለት ነው። ገንዘብ የምትፈልግ ከሆነ ደግሞ የጠየቅከውን ያህል ይሰጥሃል አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባለበት ሁኔታ ለ2 ቀናት ያክል ተውት። ምግብ በወቅቱና በጥሩ ሁኔታ ይቀርብለታል። የግመል ወተቱም ጠዋትና ማታ አልተቋረጠበትም። አሁንስ በምን አይነት ሁኔታ ላይ ነው ያለኸው ሲሉ ጠየቁት ከ2 ቀናት በኋላ። ካለፈው የተለየ የምልህ የለኝም።
ከለቀከኝ ውለታ መላሽ ለሆነ ሰው በጎ ውለሃል ማለት ነው። ገንዘብ ከጠየቅክ ያሻህን ያክል ትሰጣለህ። ከገደልከኝ ደግሞ ደመኛህን ነው የገደልከው አላቸው። ትተውት ሄዱ። በሚቀጥለውም ቀን በምን ሁኔታ ላይ ነው ዛሬስ ያለኸው ሲሉ ጠየቁት። ከአሁን በፊት ከገለጽኩት የበለጠ የምጨምረው የለኝም። በነፃ ከለቀከኝ ውለታ መላሽ ለሆነ ሰው በጎ ውለሃል። ከገደልከኝ ደግሞ ደመኛህን ነው የገደልከው። ገንዘብ ከፈለክ ያሻህን ያህል እሰጥሃለሁ
አላቸው። ሱማመት በነፃ እንዲለቀቅ ባልደረቦቻቸውን አዘዙ። መልእክተኛው ተለቀቀ። ሱማመት የነቢዩን ሰለላሁ ዐለይሂ ወሰለም መስጊድ ለቆ ተጓዘ። መዲና ዳርቻ አካባቢ በቀይ ከተባለ ቦታ አቅራቢያ ሲደርስ ከግመሉ ወረደ። በአቅራቢያው ውሃ አለ። ራሱን አጸዳ፣ ታጠበ። ከዚያ ወደ መስጊድ አቀና። ልክ እዛ እንደደረሰ ከሙስሊሞች መካከል ቆመና አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ በማለት ኢስላምን መቀበሉን በይፋ አወጀ። ወደ ረሱል ሰለላሁ ዐለይሂ ወሰለም ዞረና
ሙሐመድ ሆይ፣ በምድር ላይ ካንተ የበለጠ የምጠላው ሰው አልነበረም። አሁን ግን ከማንም በበለጠ ደረጃ አፈቅርሃለሁ። እምነትህን ከየትኛውም እምነት የበለጠ እጠላው ነበር። አሁን ግን እጅግ የማፈቅረውና የምሳሳለት ሃይማኖት ሆኗል። አገርህን ከየትኛውም ሀገር የበለጠ እጠላት ነበር። አሁን ግን ከየትኛውም ቦታ አስበልጬ እወዳታለሁ
ካለ በኋላ
የባልደረቦችህን ንጹሕ ደም አፍስሻለሁ። በእኔ ላይ የምትወስነው ቅጣት ምንድን ነው?
ሲል ጠየቃቸው። ሱማመት፣ ምንም ወቀሳ የለብህም። ኢስላም በቅድመ እምነት የተሠራውን ወንጀል ሁሉ ያብሳል አሉት። አላህ የእስላምን ወደር የለሽ ጸጋ ስለለገሰው በመልካም አበሰሩት። እድለኛ እንደሆነም ነገሩት።
የባልደረቦችህን ደም ካፈሰስኩት እጥፍ ድርብ የሙሽሪኮችን ደም አፈሳለሁ። ራሴንም ሰይፌንም ያለኝ ሀብት፣ ንብረት፣ ኃይልና ጉልበት ሁሉ ኢስላምን ለመርዳት ተግባር ላይ አውያለሁ
አላቸው። በመቀጠልም
የአላህ መልእክተኛ ሆይ፣ ባልደረቦችህ የያዙኝ ለኡምራ ጉዞ ሳደርግ መንገድ ላይ ነው። ምን እንዳደርግ ይመክሩኛል?
አላቸው። የኡምራ ጉዞህን ፈጽም፣ ግን አላህ ባዘዘውና መልእክተኛው ባስተማሩት መልኩ ነው መሆን ያለበት አሉት። ምን ላይ ምን መፈጸም እንዳለበትም አስተማሩት። ሱማመት ጉዞውን ቀጠለ ወደ ኡምራ። መካ ማዕከል ላይ ሲደርስ በከፍተኛ ድምፅ
ለበይክ
ሊል ጀመር።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك، لبيك
እያለ ወደ መካ በመግባት በኢስላም ታሪክ ውስጥ የመጀመሪያው ሰው ሆነ። ድምፁ ሞገድ እያሳበረ ተስገመገመ። ከቁረይሾች ጆሮ ደረሰ። ሰይፋቸውን ካፎቱ መዘው ድምፁን ወደ ሰሙበት አቅጣጫ ተመሙ። ክብራቸውን እንዲህ የተዳፈረውን ግለሰብ ከአፈር በታች ሊያውሉት ቆረጡ። ሱማመት ወደ እነርሱ ሲመጡ ይመለከታል።
ለበይክ
ማለቱን አላቋረጠም፣ በንቀት እየተመለከታቸው። ከአጠገቡ ሲደርሱ ግን ሊተናኮሉት አልደፈሩም። አንድ የቁረይሽ ጎረምሳ ሊገለው ቃቶት ነበር። ወዮልህ፣ የሰውየውን ማንነት አላወቅክም እንዴ? የየማማው ንጉሥ ሱማመት እኮ ነው። ብትተናኮለው ወገኖቹ ለምግብ የሚያስፈልገንን ሸቀጥና አዝዕርት በማቋረጥ በረሃብ ይፈጁናል በማለት አስጠነቀቁት። ሰዎቹ ሰይፋቸውን ከሰገባው ከተው ወደ ሱማማት በመዞር ምን ነካ ሲሉ ጠየቁት። የአያት የቅድመ አያቶችህን ሃይማኖት በመተው ተገነጠልክ እንዴ?
አልተገነጠልኩም፣ ግን የእምነቶች ሁሉ የበላይ የሆነውን እምነት ተከትያለሁ፣ የሙሐመድን ሃይማኖት።
ከዚያም
በዚህ ቤት ጌታ እምላለሁ፣ ሙሐመድን እስካልተከተላችሁ ድረስ ወደ የማማ ስመለስ ከምርቶቻችን ቅንጣት ያህል አይላክላችሁም
አላቸው። ሱማመት የኡምራ ክንውኑን ፈጸመ። ቁረይሾች እያዩትና ነቢዩ ሰለላሁ ዐለይሂ ወሰለም ባዘዙት መልኩ የእርድ መስዋዕትም አቀረበ። ለጣዖታቱ ሳይሆን ለአላህ። ወደ ሀገሩ ተመልሶ ለቁረይሾች አንዳች የሰብል ምርት እንዳይላክም አገደ። ይሄ የሱማመት ዕቀባ ለቁረይሾች ከፍተኛ ፈተና ነበር። እየበረታባቸውም ሄደ። የእህል ዋጋ ጨመረ። በረሃብ እንዳይሞቱ አሰጋቸው። ይህኔ ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ደብዳቤ ጻፉላቸው። ዝምድናን ቀጣይና ሰዎችን በጽድቅ ተግባር እንደምታግዝ እናውቃለን። አሁን ግን ዝምድናችንን ቆርጠሃል፣ አባቶቻችንን በሰይፍ ገለሃል፣ ልጆቻችንን ደግሞ በረሃብ እየጨረስክ ነው። ቁረይሾች በነቢዩ መሐመድ ላይ ለ3 ዓመታት ያክል የዘለቀ የኢኮኖሚ ዕቀባና የማህበራዊ ሕይወት ጫና ያደረሱና በርካታ ሙስሊሞችንም በገፍ የገደሉ ሆነው ሳሉ ነቢዩን ሰለላሁ ዐለይሂ ወሰለም ነው እንግዲህ አባቶቻችንን በሰይፍ ልጆቻችንን በረሃብ ጨረስክ ማለታቸው አግባብ አልነበረም። ሱማመት የእህል ምርት ዕቀባ አድርጎብናል፣ በረሃብ ሊጨርሰን ነው። ከድርጊቱ እንዲታቀብ ትጽፍለት ዘንድ እንጠይቅሃለን። የአላህ መልእክተኛ ደብዳቤው እንደደረሳቸው ለሱማመት ደብዳቤ እንዲደርሰው አደረጉ። ዕቀባውንም እንዲያቆም አዘዙት። ሱማመት የታዘዘውን ፈጸመ። ሱማመት ኢብን ዑሳል በሕይወት በቆየባቸው ጊዜያት ኢስላምን በጽናት አገልግሏል። ለነቢዩም ሰለላሁ ዐለይሂ ወሰለም በታዛዥነት ጸንቶ ቆይቷል። የአላህ መልእክተኛ ለህልፈት ከበቁ በኋላ አረቢያ ምድር ውስጥ ከኢስላም የማፈንገጥ አዝማሚያ ተከሰተ። ሰዎች በቡድንም በግልም ከኢስላም ይወጡ ጀመር። የበኒ ሐኒፋ ሙሰይለመተል ከዛብ ነቢይ ነኝ በማለት አወጀ። ሱማመት ሐሰተኛነቱን በማጋለጥ በጽናት ይታገለው ጀመር። እንዲህ ሲል ለወገኖቹ አወጀ። በኒ ሐኒፋውያን ሆይ፣ ይሄ ብርሃን የሌለበት ጽልመት ነው። ከመካከላችሁ ይህን ሐሰተኛ የተከተላችሁ ከፍተኛ ውድቀት ይገጥማችኋል። ያልተከተላችሁ ደግሞ በላእ ወይም ፈተና ከፊታችሁ ተጋርጧል። በኒ ሐኒፋውያን ሆይ፣ በአንድ ጊዜ ሁለት ነቢያት አይኖሩም። ሙሐመድ ብቸኛው የአላህ ነቢይ ናቸው። ከእርሳቸው በኋላም ነቢይ የለም።
ቁርአንን ከሙሰይሊማ ንግግሮች ጋር እያነጻጸረ የሙሰይሊማን ሐሰተኛነት ያጋለጥ ጀመር። በሙስሊምነታቸው ጸንተው ከቆዩ ወገኖቹ ጋር በመሆን ሙርተዶችን በጽናት መፋለሙን ጀመረ እስከ መጨረሻው ድረስ። ሱማመት ኢብን ዑሳል ለኢስላምና ለሙስሊሞች ለዋለው ውለታ አላህ ምንዳውን ይክፈለው፣ ጀነትንም ያጎናጽፈው። አሜን። የተወደዳችሁ የተስቢ ካፊ ቤተሰቦች የሱማመት ታሪክ ይህን ይመስል ነበረ። ወዳችሁታል ብለን ተስፋ እናደርጋለን። ከወደዳችሁት like አድርጉልን፣ share አድርጉልን። አስተያየቶቻችሁን ደግሞ ከስር ባለው የመልእክት መጻፊያ ላይ አስፍሩልን፣ ይደርሰናል። ለካፊያችን አዲስ ከሆናችሁ ሽር ጉድ ብለን እናስተናግዳችኋለን። Subscribe አድርጉ፣ የደውሏን ምልክትም መጫኑን አትርሱ። በቀጣይ ሌላ መሰናዶ ይዘን እንመጣለን። አብራችሁን ስለነበራችሁ ስላደመጣችሁን እጅግ አድርገን እናመሰግናለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።